ወጥተው ንጉሱ ጋር ተከራከሩ። ከዚያም ወደ ኢራቅ ወደ ሻም ሀገር ስደት አደረጉ። ከኢራቅ ሻም ላይ ብዙ ውጣ ውረድ ቢኖርም መጨረሻ ደግሞ የበኩር ልጃቸውን እስማዒልን እንደወለዱ፣ እስማዒል እንደተወለደ ገና ጡት እየጠባ በልችን ባለቤትህን ከነ ልጅህ ይዘህ መካ በረሃ ምድረ በዳው ላይ ጥለህ ተመለስ ተብለው እንደታዘዙ በአእምሮህ ሊመላለስ ይገባል። ለተውሂድ የተደረገው መስዋዕትነት ኡመተን ቃኒተን የተባለው የምእምናን ኢማም ናቸው። ኢብራሂም ዓለይሂ ሰላም የነቢዮች አባት ናቸው። እዛ ቦታ ላይ ልጃቸውን ጣሉ። ባለቤታቸውን ትንሽ ውሃና በስልቻ ቢጤ የተቋጠረች ተምር ብቻ ትተውላቸው ደህና ሁኑ በማለት ወደ ነበሩበት የዳዕዋ ማዕከላቸው ወደ ሶሪያ ወደ ፍልስጢን አመሩ። ያ ኢብራሂም ኢላ መን ተትሩኩና፣ ለማን ነው የምትተወን? እንግዲህ የባለቤት ሐቅ የህፃን ሐቅ በነቢይ ቤት ያደገ ሰው መኖሩ አይሳነውም፣ ማወቅ አይሳነውም። አውቃለች። ኢብራሂም ደግሞ የአላህ ወልይ የአላህ ነቢይ መሆናቸውን ታውቃለች። ይሄ የማትጠብቀው ነገር ሆነባትና ለማን አለች የጭንቀቷ። እኔ ለአላህ ትቻቸዋለሁ አሏቸው። እንግዲህ ለአላህ ከሰጠህንማ ከአላህ በላይ አደራ የሚጠብቅ ማን አለ? እሱስ አይጥለንም፣ የፈለክበት ሂድ ብላ ሸኘቻቸው። እንግዲህ ይሄ የኢማን ጽናት የኢማን ጥንካሬን ያሳያል። ከዚያም ኢብራሂም የወላጅ አንጀት አልችላለና ከዓይናቸው ከተሰወሩ በኋላ በጥነል ዋዲ ሸለቆ መካከል ሲደርሱ እጃቸውን ወደ ፈጣሪ በመዘርጋት رب إني أسكنت من ذريتي بواد غير ذي زرع عند بيتك المحرم፣ አዝመራ አልባ በሆነ ሸለቆ ውስጥ ዝርያዬን ትቻለሁኝ የተከበረው ቤትህ አጠገብ አሉ። ቤትም አልነበረም በሰዓቱ። فاجعل أفئدة من الناس تهوي إليهم፣ የሰዎች ልቦናዎች ወደ እነሱ እንዲዘነበሉ እንዲያፈቅሯቸው ተወዳጅ እንዲሆኑ አድርግልኝ አሉ። እንኳን ሰዎቹ አገሩም ተወዳጅ አደረገው አላህ። ማንኛውም አማኝ የትም ቦታ ሆኖ መካን የማይናፍቅ የማይጓጓ የለም ኢማን ከሌለው በስተቀር። ይሄን ብለው ሄዱ። ልጁ እንግዲህ እዚያው አደገ። ጎረቤትም አላህ ሰጣቸው። ረጅም ታሪክ ስለሆነ ጠቅለል እያረኩ ነው፣ ለትውስታ ያህል ስለሆነ ማለት ነው። ይሄን እያሰብክ ኢብራሂምን ማግኘት ኢብራሂም ጋር ጀነት ውስጥ መግባት ያጓጓል። ያን እያስታወስክ ዱዓህን እያደረግክ ወደ ካዕባ ታመራለህ ማለት ነው። ጠዋፍ ያደረጉትም እሳቸው ናቸው። በአዋጁ መሰረት ካዕባን እየጠወፍክ ደግሞ አሁንም ዱዓው ዚክሩ ይቀጥላል። የሙእሚን ሙያው እሱ ነው። ሌላ ምን አለ? ምን ይደረጋል? አላህን ማወደስ ነው። አላህን ማስታወስ እኮ። ጠዋፍ ታደርጋለህ። ወደ ሰፋና መርዋ ስትሄድ ደግሞ የሀጀር ታሪክ አሁን ዒባዳ ነው ለኛ ትእዛዝ ነውና፣ ታሪኩ ደግሞ ጎን ለጎን መታወስ አለበት። የቱን ያህል ትግል እንደተደረገ እንደተደከመ ማለት ነው። ስንቋም አለቀች፣ ውሃዋም ተጨለጠች፣ የሚላስ የሚቀመስ ጠፋ። እናት የራሷን ሕይወት መስዋዕት ማድረግ የተለመደ ቢሆንም የልጇ ሕይወት ሲሰዋ ማየት አልቻለችም። የዛሬዋ የዘምዘም ውሃ አለችበት ቦታ አጠገብ ሕፃኑን ጥላ ወደ ሰፋ አመራች። ኮረብታዋም ላይ ወጣች። ወደ ግራ ወደ ቀኝ ወደ ተለያዩ አቅጣጫ እያማተረች ተመለከተች። ተናጋሪ የለ፣ አናጋሪ የለ፣ ጸጥ ረጭ ያለ ቦታ ነው። ወደ ወንዙ ደግሞ ቁልቁለቱን ነካቸው። ተሻግራ መርዋ ኮረብታ ላይ ደግሞ ቆመች።
አሁንም ወደ ግራም ወደ ቀኝም ተመለከተች፣ ምንም የለም። ከዚያ በኋላ መልሳ ወደ ሶፋ፣ ዳግም ወደ መርዋ፣ ዳግም ወደ ሶፋ። የተስፋ መቁረጥ ልቧ ከተስፋ ባዶ ሳይሆን አላህ ነው ባላደራችን ተብሎ ስለታመነ ለአላህ ትቻቸዋለሁ ስላሏት አላህ ፈረጅ እንደሚያመጣ እርግጠኛ ሆና ግን ሰው አስባቦች ከእጁ ሲጠፉ እንደሚጨነቀው እየተጨነቀች በሁለቱ መካከል ያደረገችው ምልልስ 7 ሞላ። መርዋ ላይ ሲደርስ ቃ ቃ ቃ የሚል ድምፅ ሰማች። ሳህ አለች። ሳህ ማለት ዝም በል እስቲ ማለት ነው። ማንም ሰው አልነበረም፣ ራሷን ነው ተስተንስቱ ነፍሰሃ። ቀድ አስማዕተ ኢን ካነ ዐንደከ ገዋስ፣ መርዳት የምትችለው ካለህ ድምፁን እንኳን አሰምተሃል ብላ ድምፁን ያሰማውን አካል ማንነቱን ባታውቀውም አናገረች። ልጄ ሞቶ ይሆን በሚል ስጋት እስቲ ያለበትን ሁኔታ ላይ በማለት የዛሬዋ የዘምዘም ውሃ ወዳለችበት ቦታ ሄደች። ስትሄድ በልጁ እግር ስር ውሃ እየተንፎለፎለ ነው ያለው። ደስ አላት። ሰው በተፈጥሮው ስስታም ነው። ወኡሕድረት ልአንፉስ ሹሕ ይላል። አጥቶ ያገኘ ደግሞ የበለጠ ስስታም ይሆናል። አረቦች ምን ይላሉ? ላ ቱንዚል ሓጀተከ ዕንደ ፈቂርን እግተና ወላ ዕንደ ገኒይን እፍተቀር ይላሉ። ድሃ ሆኖ የነበረ ሀብት ያገኘ ሰው ጉዳይ አትንገረው አሉ። ቁሳቁሱ እጁ ላይ ገባ እንጂ ልቡ አሁንም ድሃ ነው። አግኝቶ ያጣ ሰውም አትንገረው ይላሉ። አሁን ውሃው እየተንፎለፎለ ሲታይ መጠጣቱን ሳይሆን ያልቃል የሚለው ስጋት አስጨነቃትና መገደብ ጀመረች። በዚህም በዚህም አፈር እየቆለለች ድንጋይ እየከረተች ዙሚ ዙሚ፣ ኧረ እዚሁ ቁሚ አትሂጂ የሚል ቃል ተናገረች። ዘምዘም ተብላ ተጠራች ይላል። በሰፋና በመርዋ መካከል ስንጓዝ ይሄ ታሪክ፣ ይሄ ክስተት፣ ይሄ ጽናት፣ በአጠቃላይ የሰው ባህሪ ስስቱም፣ ስጋቱም፣ ጭንቀቱም፣ ዱዓውም፣ ብርታቱም በትክክል ይታያል። ይህን እናስባለን ማለት ነው። ዑምራ የሐረመ ሰው ጠዋፍ ካደረገ በኋላ በመርዋና በሰፋ መካከል 7 ጊዜ ምልልሱን አድርጎ በመርዋ በር በኩል ይወጣና ጸጉሩን ይላጫል። ጸጉሩን መላጨትም የትህትና መገለጫ ነው፣ ወይም ያሳጥራል። የተሻለው መላጨት ነው፣ ከአጅር አንጻር ማለት ነው። ጸጉር መላጨት ምን እያዳገታቸው ወደ መቁረጥ እንደሚሄዱ ራሱ እስከሚገርመኝ ነው በእኔ በኩል ማለት ነው። አጅሩ ይሄ ይበልጣል እየተባለ ለምን ነው አንዴ ብትላጭ ምን ትሆናለች? ነብዩ ሰለላሁ ዐለይሂ ወሰለም اللهم ارحم المحلقين اللهم ارحم المحلقين اللهم ارحم المحلقين ሶስት ጊዜ የላጩትን ሰዎች ረሕመት አውርድላቸው ሲሉ ሰሓቦች ደግሞ والمقصرين يا رسول الله አሉ። ኧረ ያሳጠሩትም ዱዓ ይደረግላቸው። ለነሱ ግን ዱዓ ያደረጉት በሶስተኛው ዙር ነው። والمقصرين አሉ ሶስተኛው ላይ። ስለዚህ መላጨቱ ይመረጣል። ጸጉርህን ትላጫለህ። ከዛ የዑምራ ስራ ተጠናቋል ማለት ነው። ምክንያቱም የዑምራ ስራ ምንድነው? ኢሕራም፣ ጠዋፍ፣ ሰዒ፣ ሐልቅና ወይም ተቅሲር ነው። እነዚህ ናቸው ዋና ዋናዎቹ። ንያ ትነይታለህ፣ ኢሕራም ትሐርማለህ፣ ጠዋፍ ታረጋለህ፣ በመርዋ በመርዋ መካከል ጉዞውን ታደርጋለህ። ዑምራ ጨረስክ ማለት ይሄ ነው። ዑምራ ከጨረስክ ጀምሮ እስከ ዙልሕጃ 8ኛው ቀን ድረስ እዚያው መካ አካባቢ ይቆያል። በመስጂድ አልሐራም ውስጥ አምስት አውቃት ሰላት በጀማዓ ለመስገድ በጣም መጣጣር ያስፈልጋል። ምክንያቱም አንድ ሰላት መካ ላይ የሚሰገድ ከሆነ ሌላ ቦታ ከሚሰገደው በ100,000 ይበልጣል። ትልቅ ሀብት ማፈስ ማለት ነው። በአንድ ቀን 500,000 ሐሰናት ታገኛለህ አምስቱን አውቃት ሰላት በጀማዓ መስጂድ አልሐራም ውስጥ ስትሰግድ። ከመስጂድ አልሐራም ውጭ ያሉም የመካ መስጂዶች ተመሳሳይ ነው አጅራቸው የሚሉ ዑለማዎች አሉ። ግን መስጂድ አልሐራም የሚበልጥበት በጣም በርካታ ቁጥር ያለው ሙሰሊ ሰጋጅ ነው የሚኖረውና አንድ ጀማዓ ሰጋጁ በበዛ ቁጥር አጅሩ ይበዛል። ከዚያም በላይ ያው ካዕባን በአይንህ እያየህ ነው የምትሰግደው። ብዙ ፈዳኢል ነው ያለው። ስለዚህ አምስቱን አውቃት ሰላት በጀማዓ ለመስገድ እዛ እስካለህ ድረስ መሻማት። ከዚያ በኋላ 8ኛው ቀን ላይ ሙተመቲዕ የሆኑ ማለትም ዑምራን አድርገው የተፈቱ ሰዎች ዳግም ሐጅን ሐርመው ወደ ሚና ያመራሉ። ሚና ሌሊቱን ያድራሉ። ፈጅር ሲወጣ ወደ ዓረፋ ሰግዶ ማምራት ነው። ዓረፋ ሳትገባ ከዓረፋ በፊት ያለ ሜዳ ዋዲ ዑረና የሚባል አለ። እስከ ዙሁር ድረስ ከዓረፋ ውጪ መቆየት ይመረጣል። ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት ይሄንን ነው። በነገራችን ላይ ዓረፋ ላይ መስጂድ ምንድን ነው? መስጂዱ ነሚራ የሚባል አለ። ትልቅ መስጂድ ግን ግማሹ የዓረፋ ክልል ውስጥ ነው፣ ግማሹ ደግሞ ከዓረፋ ውጪ ወደ ዋዲ ዑረና ነው። መስጂድ ነሚራ የገቡ ጊዜ ዓረፋ የገቡ የሚመስላቸው ሰዎች አሉ። ልብ ብላችሁ ይችን ምናልባትም ዓረፋ ሳይደርሱ ሊመለሱ ይችላሉ። ይሄ ምስጢር ያላወቀ ሰው ዓረፋ ያልደረሰ ደግሞ ሐጅ የለውም። ነቢዩ ሰለላሁ ዐለይሂ ወሰለም አልሐጁ ዓረፋ ብለዋል። ሐጅ ማለት ዓረፋ ነው። ዓረፋ ከዘጠነኛው ቀን ከቀትር በኋላ አንስቶ ቀጣዩንም ሌሊት እስከ ፈጅር ድረስ ባለው ሰዓት እዛ የደረሰ ሁሉ ዓረፋ እንደቆመ ይቆጠራል። የረፈደበትም ቢሆን ከዒሻ በኋላም እስከ ሱብሕ ባለው ድረስ ከመጣ በቂ ነው ማለት ነው። የተሻለ የሚሆነው ግን ዙሁር ሰግዶ ይገባል። እስከ ጀንበር ጥልቀት ድረስ እዛው ይቆያል። ሙሉ ቀኑን ዱዓ፣ ዚክር፣ እስትግፋር፣ ቁርአን መቅራት ብቻ የዒባዳ አይነቶችን አላህ ያገራለትን እያደረገ ይቆያል። ዓረፋ መቆም ማለት ዓረፋ ላይ መገኘት ማለት እንጂ በአካል መቆም ማለት አይደለም። አንዳንዱም እንደዛ መስሎት ዓረፋ ሲደርስ ቆሞ የሚውላል። መቆም ክልክል ባይሆንም መቆም የኑስኩ አካል አይደለም፣ መታገል የለብህም። ሌሎች ደግሞ ጀበሉ ራህማ የሚባል ተራራ አለ፣ እዛ ላይ ካልወጣን ብለው መከራ የሚያዩ አሉ። ብዙ ሰው በዛ ነው ላቡን ጠፍ የሚያደርገው። ጀበሉ ራህማ መውጣትም አስፈላጊ አይደለም። በቃ የዓረፋ ክልል ላይ ዒባዳውን እያደረገ ይቆያል። አመሻሹ ላይ መግሪብ ሳይሰገድ ወደ ሙዝደሊፋ ያመራል። ወደ መካ መመለስ ማለት ነው። ሙዝደሊፋ በደረሰበት ሰዓት መግሪብና ዒሻን አንድ ላይ ጀምዐ ተአኺር አድርጎ ይሰገዳል። ከዚያ በኋላ ደከም ካለው አረፍ ቢልም ችግር የለውም። እንደውም ነቢዩ ሰለላሁ ዐለይሂ ወሰለም የዓረፋ ዕለት በጣም በዒባዳ ሲታገሉ ስለዋሉ ሙዝደሊፋ ሲደርሱ ሌሊቱን ዒሻ ከሰገዱ በኋላ ትኝት ነው ያሉት። ተኙ። የሌሊት ሰላት ተሐጁድ እንኳን የዛለት አልሰገዱ።
ተሐጁድ የተዉት የዚያን ዕለት ብቻ ነው ይላሉ። ፈጅር ሲደርስ ብቻ ፈጅራቸውን ሰገዱ። ከፈጅር በኋላ ዱዓ ሲያደርጉ አርፍደው ፀሐይ ፍንትው ስትል ወደ ሚና በማምራት ጀምረተል ዐቀባ የሚባለው የመጀመሪያው ጠጠር የሚወረወርበት ቦታ ላይ በመድረስ 7 ጊዜ በትናንሽ ጠጠር፣ አንዳንዱም ትላልቅ ነገር ይዞ የሚሄድ ስላለ ነው። በትናንሽ ጠጠር ጀመራውን ትወረውራለህ፣ አላሁ አክበር እያልክ፣ ቢስሚላህ፣ አላሁ አክበር፣ አላሁ አክበር። ይሄ የዒዱ ቀን ነው፣ ወይም ዙልሕጃ 10ኛው ቀን። የሐጅን አፈጻጸም በተከታታይ እየተመለከትን ነው። ጀመራት ላይ ለምንድን ነው የሚወረወረው? ኢማም እብኑ ጀሪር አጠበሪና ሌሎችም ያወሩት ከዓብዱላህ ብኑ ዓባስ የተዘገበ ሐዲስ አለ። ሼክ አልአልባኒ ሰሒሕ ነው ብለውታል። الشيطان ترجمون وملة أبيكم إبراهيم تتبعون። ሸይጣንን ነው የምትወግሩት፣ የአባታችሁ የኢብራሂምን መንገድም ትከተላላችሁ ይላል። ይህቺ ጠጠር መወርወር ሰይጣን ላይ የምታሳድረው ህመም አላት ማለት ነው። ይሄ አላህ ነው የሚያውቀው እንዴት እንደሚሆን። ባይሆን ግን ሸይጣን በታሪኩ በጣም የሚዋረድበት አስገር ወአድሐር ወአሕቀር የሚሆንበት የዓረፋ ቀን ነው። ያ ሁሉ ሙእሚን እዛ አደባባይ ላይ ሁሉም ወደ አላህ ዙሮ ለበይክ እያለ ሲያይ ልፋቴ ከንቱ ሆነ በማለት ይበሳጫል። ነቢዩ ኢብራሂም ዓለይሂ ሰላም በዒዱ ቀን ልጅህን እረድ ተብለው ታዘው ተፈትነው ልጁን ለማረድ ሲሄዱ፣ እንዴ ምን ሆነሃል አንተ ልጅህን የምታርደው? አንዴ ደግሞ ባለቤታቸው ዘንድ እየሄደ ልጅህን ሲያርድ ዝም ትያለሽ ወይ ብሎ ሸይጣን ሲፈታተን ለሱ ነው ድንጋዩን የወረወሩት ይባላል። መነሻው ይሄ ነው። ይህም ትልቅ ታሪክ ነው። ጀመራቱን ከወረወርክ በኋላ ያው ወደ ሚና ትመለስና ማረፊያ ቦታህ ላይ ትሆናለህ። ሚና ውስጥ የዛን ዕለት ከሚሰሩ ስራዎች የሀዲ እንስሳቶችን ማረድ፣ የቻለ ሰው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እንዳደረጉት በ10ኛው ቀን ጀመራቱን ከወረወሩ በኋላ ቀጥታ ወደ መካ በመሄድ የሐጅ ጠዋፍ አሁን ነው የሚደረገው። ገና ሲገባ የተደረገው ጠዋፍ አልቁዱም ነው ብያችኋለሁ። ይሄ ደግሞ ጠዋፍ አልኢፋዳ ወይም ጠዋፍ ዚያራ ተብሎ ይባላል። ሩክን ነው፣ ይሄ መደረግ አለበት። ባይሆን ግን የግድ በ10ኛው ቀን መሆን የለበትም። የደከመ ሰው በማግስቱም ማድረግ ይችላል። ቆይቶ ሌሊት ማድረግ ይችላል። እስከ ሶስተኛው ቀን ድረስ በተመቸው ሰዓት። ነቢዩ ሰለላሁ ዐለይሂ ወሰለም የሰሩት ከሙዝደሊፋ መጡ፣ ጀመራት ወረወሩ፣ ወደ መካ በመሄድ ጠዋፍ አደረጉ። ከዚያም ያው የሐጅ ሳዕይም አለ፣ ሳዕይ ይደረጋል። ይሄ ነው ጠቅለል ባለ መልኩ አፈጻጸሙ። የዚያን ዕለት እንግዲህ ጸጉሩን መላጨትም የሐጅ ሐልቅ አለ ደግሞ ከዛ ከዑምራው ውጪ ጸጉሩን መላጨት፣ እንስሳቱን ማረድ፣ ጠዋፍ ማድረግ፣ እነዚህን ስራዎች ካከናወነ ሙሉ ለሙሉ የተከለከሉ ነገሮች ሁሉ ይፈቀዱለታል። ከሶስቱ ሁለት ነገር ከሰራ ደግሞ ሁሉም ይፈቀዳል ከግንኙነት በስተቀር። ከዚያ ከጠዋፉ ተመልሶ ሚና ላይ 2 ቀን ወይም 3 ቀን ይቆያል። አያሙ ተሽሪቅ። የቸኮለ ሰው በሁለተኛው ቀን ጠጠሩን ወርውሮ መውጣት ይችላል። ያልቸኮለ ሰው ደግሞ የተሻለ የሚሆነው የሶስተኛው ቀን ድረስ ቆይቶ ከቀትር በኋላ ጠጠሩን ወርውሮ መውጣት ነው። ነብዩ ሰለላሁ ዐለይሂ ወሰለም የሰሩትም ይሄ ነው። فمن تعجل في يومين فلا إثم عليه ومن تأخر فلا إثم عليه። በሁለት ቀን የቸኮለ ሰው ወንጀል የለበትም። እስከ 3 ቀን ድረስ በቆየቱም ወንጀል አይደለም፣ ጽድቅ ነው እንጂ ማለት ነው። እዚያ 3 ቀን ሲቆይ ያው የዱዓ፣ የአዝካር፣ የዒባዳ አይነቶችን አቅሙ የፈቀደውን ያህል ያደርጋል። ከዚያ ሐጁን ጨርሶ ከሚና ሲወጣ ወደ አገሩ መመለስ ከፈለገ የመጨረሻ የስንብት ጠዋፍ የሚባላል፣ ጠዋፉል ወዳዕ ይባላል። ያንን ጠዋፍ አድርጎ ጠዋፉን ካደረገ በኋላ መቋቋም የለበትም፣ ቀጥታ ወደሚሄድበት መሄድ ነው። ከተቋቋመ ግን ዳግም ሲነሳ ሌላ ጠዋፉል ወዳዕ ያስፈልገዋል። እንግዲህ አረፋም ላይ፣ ሙዝደሊፋም ላይ፣ ሚናም ላይ ዒባዳዎችን ስታከናውን ነቢዩ ሰለላሁ ዐለይሂ ወሰለም የሰሯቸው፣ ኢብራሂም ዐለይሂ ሰላም የሰሩት፣ ኢስማዒል የሰሩት፣ ከዚያም እንግዲህ ሰሓባው ሁላ ኹለፋዎቹ፣ ሲዲቆቹ፣ ሳሊሖቹ በየዘመኑ ይሰሩት የነበረው ዒባዳ ስለሆነ የምታከናውነው ከነዚያ ምእመናን ከአላህ ወዳጆች አንዱ መሆንህን እያሰብክ ደስ ሊልህ ይገባል። ሐጅን በትክክል ማድረግ ዳግም ልደት እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። መን ሐጀ ወለም የርፉት ወለም የፍሱቅ ኸረጀ ሚን ዙኑቢሂ ከየውመ ወለደትሁ ኡሙሁ። ሐጅ ያደረገ ረፈስና ፉሱቅ፣ ውድቅ ንግግር መናገር ወይም በግንኙነት ዙሪያ ያለን ነገር ማውራትን የተወና ፊስቅን የራቀ ሰው ከኃጢአቱ ልክ እናቱ እንደወለደችው ዕለት ሆኖ ይጸዳል፣ ይወጣል ብለዋል። ስለዚህ በቀሪው ዕድሜ ላይ ደግሞ ዳግም ላለመቆሸሽ መጣር ነው እንጂ ይሄ ጸድቷል ማለት ነው። ይሄ ትልቅ ነገር ነው። ሐጅ ውስጥ የሚከለከሉ ነገሮች አሉ። እነሱም በተወሰነ ደረጃ አነሳለሁ። ከሚከለከሉ ነገሮች ጸጉሩን መንካት የለበትም። ሐጁን ፈጽሞ የሚላጭበት ሰዓት እስከሚደርስ ድረስ ጥፍሩን መንካት የለበትም። ግንኙነት ማድረግ ክልክል ነው። ኒካህ ማሰር ክልክል ነው። ለራሱም ሆነ ለሌላ ሰው ልጁን መዳርም ክልክል ነው። በኒካህ ዙሪያም ማውራት ክልክል ነው። አሁን ሐጅ ላይ ያለ ሰው ከዱንያ ፍላጎቶቹ በሙሉ ተራቅቶ ወደ አኺራ ብቻ ነው ልቡ የዞረው። እነዚህ ክልክል ነገሮች አሉ። የሐጅ አፈጻጸም ኢሕራሙ ቅድም እንዳልኳችሁ ሶስት አይነት ነው። አንደኛው ተመቱዕ ይባላል። ተመቱዕ ማለት ከሀገሩ ሲነሳ፣ ከሚቃት ሲነሳ ዑምራ ብቻ ሐርሞ ይሄዳል። መካ ሲደርስ ዑምራን ሰርቶ ይፈታል። Normal አለባበሱን ለብሶ ይቆይና ስምንተኛው ቀን ሐርሞ ወደ ሚና ይሄዳል። ይሄ ተመቱዕ ይባላል። ሁለቱንም ዒባዳዎች በአንድ ጉዞ ላይ አከናውኗል። ግን ዑምራን ጨርሶ ቆይቶ እንደገና ሐጅን ማለት ነው። ሙተመቲዕ የሆነ ሰው ዑምራ ላይ ሚቃትን ቢፈልግም ሐጅ ላይ ወደ ሚቃት መሄድ አይገደድም። ከዛው ካለበት ይሐርማል። ይሄኛው አሰራር የተሻለ ነው ይላሉ ኢማሙ አሕመድ። በእርግጥ ነቢዩ ሰለላሁ ዐለይሂ ወሰለም ይሄን አሰራር አይደለም የሰሩት፣ ዑምራ ሰርተው አልተፈቱም። ግን ወደፊት አላህ ቢያቆየኝ አደርገዋለሁ ብለው ተመኝተውታል። ለው እስተቅበልቱ من أمري ما استدبرت ما سقت الهدي ولو لم أسق الهدي لتحللت بعمل العمرة። አሁን ያሳለፍኩትን ስራ ወደፊት ዳግም የምሰራው ብሆን ኖሮ ከውጭ ሀዲይ ነድቼ አልመጣም ነበር አሉ። ብዙ ግመሎች ነድተው መጥተዋል። 100 ግመል ነው ነቢ ስ ሰለም ይዘው የመጡት ለሀዲይ ማለት ነው የሚታረድ። ይሄን ከውጭ አላመጣም ነበር፣ ባላመጣ ኖሮ ደግሞ ዑምራ ሰርቼ እፈታ ነበር ብለዋል። ተመቱዕ የሚያደርገው ከውጭ እንስሳ ነድቶ ያልመጣ ሰው ነው። በአሁኑ ጊዜ ደግሞ እንስሳ ነድቶ መምጣት ብዙ የሚሳካ የሚታሰብ ነገር አይደለም። ስለዚህ ተመቱዕ የተሻለ ነው ለኛ፣ ይቀላል ማለት ነው።
ነቢዩ ሰለላሁ ዐለይሂ ወሰለም የሰሩት ግን ሀዲይ ይዘው ስለመጡ ሐጅና ዑምራን አንድ ላይ ነው ያሐረሙት። የሐጅና ዑምራ ስራ በጋራ ነው የሚሰሩት። ጠዋፍ ሲያደርግ ለሁለቱም ይሆናል፣ ሰዕይ ሲያደርግ ለሁለቱም ይሆናል ማለት ነው። ሌላኛው ሐጅን ብቻ ሐርሞ መምጣት ሶስተኛው ማለት ነው። ሐጁን የጨረሰ ጊዜ ዑምራውን ወጣ ብሎ ከሆነ ቦታ ሊያደርገው ይችላል። አያደዛ ደግሞ በሐጁ ብቻ ይብቃቃል፣ ዑምራ ሌላ ጊዜ ለመምጣት። ሁለቱም ዋጅቦች ስለሆኑ على القول الصحيح ሐጅና ዑምራ። እንግዲህ ከሞላ ጎደል አፈጻጸሙ የሐጅ ይህንን ይመስላል። ሐጅን ልናፍቀው ልንጓጓለት የሚገባ ነገር ነው። በሌላው ዓለም ላይ በ10 ሺዎች የሚቆጠሩ ሰዎች ናቸው ሐጅ የሚሄዱት። 1,000 ተብሎ አይቆጠርም፣ 10,000 ተብሎ ነው ማለት ነው። 100,000፣ 200,000፣ 150,000 ይልካሉ እነ ኢንዶኔዥያ፣ ከዚያም በላይ ይሄዳሉ። አንድ የምንዘነጋው ነገር ደግሞ አለ። ሐጅን ለቻለ ሰው ነው ያለው። እኔ አልቻልኩም ይላል እያንዳንዱ ሰው። ለመቻል ግን ጥረት አያደርግም። እሱማ ሰደቃም ለቻለ ሰው ነው፣ ዘካም ሐታ ሶላቱም ለቻለ ሰው ነው። መቆም ከቻልክ ቆመህ ነው የምትሰግደው፣ ካልቻልክ ተቀምጠህ ትሰግዳለህ። فمن لم يستطع قاعدا فمن لم يستطع فعلى جنب ነው። የቻለ ነው። ግን ለመቻል ምን ተደርጓል ነው። እና እዚህ እግረ መንገዱን የምጠቀመው ሌላ አገር ላይ የሐጅ መሄጃ ብለው ሐላል ገንዘብ ባገኙ ቁጥር የተወሰነ የተወሰነ ነገር save ይደረጋል። ኮታም ስላለው ወረፋ ውስጥ ለመግባት ምናልባት የሚሞላለት በ5 ዓመቱ በ10 ዓመቱ ሊሆን ይችላል። እኛ ሀገር ላይ ዝም ብሎ ትዝ ያለው ጊዜ ብድግ ነው የሚለው፣ ወይ ደግሞ ሰው ይሰድቅለትና አሁን ብዙ ጊዜ እዛ ሐጅ አካባቢ ዘንድሮ ነው ያየሁትና እንደው አንድ ሰው ሐጅ እንዲሄድ ገንዘብ ሰጥቶ የነበር ካልሄድኩኝ ይላል። አልፏል ጊዜው ይሉታል። እንዲህ ከሚሆን ለሐጅ ብቻ ብለን ለምን save አናደርግም? ንጹህ ልትሆንልም ትችላለች። ሹቡሃ የሌለባት ሐላል በጉልበት ተሰርተ ያገኛት የሆነችን ነገር ከትንሽ ጀምሮ ማጠራቀም የሆነ ሰዓት ላይ በረካም ትሆናለች ኢንሻአላህ። በነገራችን ላይ ሐጅ ለድህነትም መድኃኒት ነው። ነብዩ ናቸው ሰለላሁ ዐለይሂ ወሰለም ያሉት ነው። ድህነት በጣም ይፈራል ያሁን ዘመን ሰው አይደል? الحج والعمرة ينفيان الفقر كما ينفي الكير خبث الحديد والذهب والفضة። ሐጅና ዑምራ ድህነትን ያስወግዳሉ። ወናፍ የብረትን የወርቅና የብርን ቆሻሻ እንደሚያስወግደው እንደሚያጠራው ሐጅና ዑምራ ከድህነት ያጠራሉ አለ። አንድ ወንድም ነበረና በሆነ አጋጣሚ ስራ ውስጥ ገብቶ እየተሳካለት እየተሳካለት ደህና እየሄደ በሆነ ሰዓት ላይ እያሽቆለቆለ መሄዱን አየ። ይሄ ነገር ሐጅ እንኳ ሳላረግ መልሼ ልደኸይ ነው አለ። ያለችውን አጠረቃቅሞ አንድ ጊዜ ሐጅ ሄደ። ከዛ በኋላ ወላሂ አልደኸየሁም ይላል። በተግባር አላህ የገባው ቃል ነው፣ በነቢዩ ስ ሰለም አንደበት የተነገረ ነውና ማለት ነው። ለዛም መድኃኒት ነው። ብቻ ሐላል ከሆነች መብሩር ከሆነች ነው። ቅድም እንዳልኳችሁ ዝም ብሎ በስመ ሐጅ ጉዞውን ብቻ ማከናወን ሳይሆን በሐላል ገንዘብህ በጸዳ ገንዘብህ ያንተ በሆነ ነገር ነው ሐጅ ማድረግ አለብና ለሐጅም ደግሞ ገንዘብ ማጠራቀም ቢታሰብ ያልቻለ ይችላል። ለተለያዩ ስራዎችም ይሄ የማጠራቀም ባህል ሊኖረን ይገባል። መለገስ እንደሚያስፈልገው ሁሉ ማስቀመጥም አልከለከለም ዲናችን፣ ከብክነት ማዳን ማለት ነው፣ ወደ ተሻለ ነገር ለመግባት። ይሄንንም እጠቁማለሁ። እንግዲህ ያው የሐጅን አሕካሞችም ሆነ ሐጅ ጋር የተያያዙ ነገሮችን በአንድ ሙሐደራ ተንትኖ መጨረስ አይዘለቅም። ቅድም ጊዜ ከሰፋልኝ ዓለማዊ ጥቅሞቹን አወራለሁ ብዬ ነበር። ሰፊ ጊዜ ይኑረኝ አይኑረኝ አላውቅምና አዛን ተቃርቧል ይመስለኛል። እዚህ ላይ እቋጫለሁ።